Okay፣ ሰላም ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? ሁሉ ሰላም ነው አይደል? መልካም። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው፣ ሁሉ መልካም ነው እኔ ጋር። እናንተ ጋር እንዴት ነው? እየጠፋው ነው። አዎ፣ እየጠፋውም እያልኩም ግን ቪዲዮ እናንተን ያዝናናሉ፣ ያስተምራሉ፣ ሊያቸው ይገባል ተመልካቾች የምላቸው ቪዲዮ እየጠፋውም ቢሆን አመጣለሁ፣ እያመጣሁ ነው። እንግዲህ ከዚህ በፊት በለቀኳቸው ቪዲዮዎች ተደስታችሁ ብዙዎች እንዳያችሁልኝ አይቻለሁ። ግን የሚቀረው ምንድነው? Like፣ share፣ subscribe። Like፣ share፣ subscribe ስታደርጉ እኔ ትደግፉኛላችሁ፣ ቻናሉ ያድጋል። ቻናሉ ሲያድግ ደግሞ ከዚህ በፊት በሰራኋቸው ቪዲዮዎች እንደነገርኳችሁ ብዙ ያሰብኳቸው ነገሮች አሉ። እነዛ መድረስ እችላለሁ። እነዛን ባሳካ በእርግጠኝነት የኔ ተከታይ ሳይሆን ኢትዮጵያ ውስጥ የሚያልፍ ይኖራል ብዬ አላስብም። ግን እነዛ ነገሮች ሳሳካ ደህና material ይዤ እንደዚህ ድምፁ እዝ ማይል ጥራት ያለው ቪዲዮ እየለቀቁ ማዝናናት የምችለው፣ እነዛ ማስባቸውን ነገሮች ማሳካት የምችለው እናንተ ስትደግፉኝ፣ እናንተ በርታ ስትሉኝ፣ አይዞህ ስትሉ፣ like ስታረጉ፣ share ስታረጉ፣ subscribe ስታረጉ እና እንደዛ እያደረጋችሁ ቪዲዮዎችን እዩ። አዲስ ቪዲዮ ይዤላችሁ መጥቻለሁ። እስኪ ወደ መጀመሪያው ልውሰዳችሁ።
ሰላም ሰላም፣ የኢትዮጵያ ሕዝቦች፣ እኔ አቡሽ ዲሽታ ግና ነኝ። ይህ መልእክት ለእናንተ ነው። ቤተክርስቲያን ለእኛ ዞሮ መግባችን ናት። የሚቀበርም ከሞትም የሚቀበርም እሷ ናት። እሷ ትይዛለች እኛን። እስቲ ተው ያኛው ግን በእናታችሁ እለምናለሁ፣ እኔ እለምናለሁ በእግዚአብሔር ስም፣ በእግዚአብሔር ስም፣ በክርስቲያን በእግዚአብሔር ስም እለምናለሁ፣ እኔ እለምናለሁ። አሁንም ደግሞ አንድ መንበር፣ አንድ መንበር፣ አንድ ፓትርያርክ፣ አንድ ፓትርያርክ፣ አንድ ቤተክርስቲያን፣ አንድ ቤተክርስቲያን ለእኛ ሃይማኖታችን ትበልጣለች። ዓይንም ናት፣ ዓይንም ናት፣ ብርሃናችን ናት። እሷ ከሌለች እኛ የለንም። እኔ እሞታለሁ። በቃ ከዚህ በኋላ እሞታለሁ። የመንግስት አካላት ከቤተክርስቲያን እጃችሁ አንሱ።
ደስ አይልም? ደስ አይልም? ግን ህፃናት እንደዚህ እንግዲህ አቡሽ ዲሽታ ግና ህፃን ነው። በቤተ ክርስቲያን ላይ ግን እጃቸውን አስገብተው ስንት ስራ እየሰሩ ያሉት ደግሞ እነማን እንደሆኑ እንግዲህ ተመልካቾች እናንተ የምታውቁት ነገር ነው። እስኪ አስቡ እንግዲህ ከእንደዚህ አይነት ህፃን እንደዚህ አይነት የበሰለ ንግግር፣ እንደዚህ አይነት የበሰለ አመለካከት፣ ስለ ቤተ ክርስቲያን ያለውን ፍቅር እንደዚህ ሲገልጽ እንግዲህ ህፃን እንኳ አውቀዋል ማለት ነው። ቤተ ክርስቲያን ከሌለች፣ እምነት ሲነካ ምን ሊመጣ እንደሚችል፣ ምን ሊጠብቀን እንደሚችል፣ ብጥብጥ ሲሆን፣ ረብሻ ሲሆን ምን ሊመጣ እንደሚችል ከዚህ ህፃን አሁን ምን እንጠብቃለን? እንግዲህ አሁን እዚህ ህፃን ምንድን ነው የሚጠበቅ የነበረው? ግን ከህፃን ልብ እንግዲህ እስከዚህ ድረስ እምነት እስከዚህ ድረስ ገባ። እኔ በጣም በጣም ደስ ብሎኝ ነው ያየሁት። አመሰግናለሁ አቡሽ።
ይሄን apple ቢባል፣ ሙዝ ቢባል፣ ብርቱካን ቢባል እዚህኛው ነገር ላይ የሚያመጣው ተጽዕኖ አለ? እናንተም ኦሮሞ የሚል ስያሜ ስለተሰጣችሁ ኦሮሞ አትሆኑም። ትግሬ የሚል ስያሜ ስለተሰጣችሁ ትግሬ አትሆኑም። አማራ የሚል ስያሜም ስለተሰጣችሁ አማራ አትሆኑም። ምንም ነገር መሆን ብትፈልጉ ሙዙ ብርቱካን መሆን እንደማይችለው ሁሉ እናንተም የአንድ ብሔረሰብ አካል መሆን አትችሉም። የአንድ ብሔረሰብ አካል መሆን ተፈጥሯዊ አይደለም። እናንተ መሆን የምትችሉት ሰው ብቻ ነው።
አዎ፣ ህፃናት ሰው ናቸው። ህፃናት ሰው ናቸው። ሰው ነው መሆን የሚችሉት። እንደ ይሄ ፊልም እኮ ነው። እኔ ፊልም ላይ ነው የወሰድኩት። በጣም ደስ ብሎኝ ነው፣ በጣም ገርሞኝ ነው የወሰድኩት ይሄን ቪዲዮ ማለት ነው። ፊልሙን አይቼዋለሁ። በጣም ደስ የሚል ነው። እንግዲህ እኒህ ህፃናት ትልልቅ ያስያዛቸው ነው የሚይዙት። ፊልሙ ላይ መቼት አለው፣ መቼት አለው። እንዴት ነበረ መቼቱ የነበረው መሰላችሁ? እኒህ ሰውዬ ፕሮፌሰር ሆነው የሚሰሩበት ህፃናትን እያስተማሩ የሆነ ትምህርት ቤት ላይ ተቀጥረው ያ ትምህርት ቤት ቀጥሯቸው እና ህፃናትን ሲያስተምሩ እንዴት እያሉ ነበር የሚያስተምሩ መሰላችሁ? የሆነ department ነው የተመደቡት፣ ግን የሚያስተምሩት ሰው ስለመሆን ብቻ ነው። እና የህፃናት ጸባይ ምናምን ተቀያየረ፣ ሙሉ በሙሉ ተቀያየረ። ቤት ሲሄዱ ራሱ በቃ ትክክለኛ ሰው ሆኑ። የሚናገሩት፣ የሚሉት፣ ለእናት አባቶቻቸው የሚመልሱት ምናምን ነገር በቃ ሰው መሆን። አባትየው ሲሳሳት ቀድማ እንዴ ለምን እንደዚህ ምናምን ብላ ሰው የመሆንን ልክ ምናምን ስትናገር እንዴ ምንድን ነው ትምህርት ቤት የሚያስተምሯችሁ? በጣም ተገርሞ ወላጅ ሁሉ ተሰብስቦ እንትን ያለበት ፊልም ነበር ይሄ ፊልም። እና ህፃናትን ልክ ነው ፊልሙ ልቦለድ ነው፣ ግን ፊልም ደግሞ ፊልምና መጽሐፍት የገሃዱ ዓለም ነጸብራቅ ናቸው። እና ፊልሙ ሙሉ በሙሉ ገሃድ ነው፣ እንደ የገሃዱ ዓለም ነጸብራቅ ነው ያየሁት እና ደስ የሚል ነበረ ያየሁት። እና የህፃናት አእምሮ ንጹህ ወረቀት ነው። ባዶ ባዶ ወረቀት አስባችሁታል? ባዶ ወረቀት ምን ያህል ነገር እንደሚጠቅም። ባዶ ወረቀት የተጻፈበት ወረቀት እኮ በቃ የተጻፈውን ነገር ብቻ የሚጠቅም ነገር ከተጻፈበት የሚጠቅም ነገር ታገኛለህ። የማይጠቅም መጽሐፍ እኮ አታነብም። ማንም ሰው አሁን የፈለግከው መጽሐፍ አንተ ወስደህ አሁን ስለ መጋደል ስለ ፖለቲካ ማውራት የማይፈልግ ምናምን መጽሐፍ ወስደህ ብትሰጠው ለሆነ ሰው፣ ለማይፈልግ ሰው ያ ሰው አያነብልም፣ ተቀብሎ ያስቀምጠዋል። የሚጠቅም ለሰው ልጅ የሚጠቅም ነገር ነው የሚያስፈልገው። የህፃናት አእምሮ ደግሞ የሚጠቅም ነገር የሚይዝ፣ ህፃናት ላይ ከልጅነት የተገነባ ነገር ነው ላይ የሚሰራው፣ ከላይ apply የሚደረገው ሀገር መጥቀም ለሀገር የሚውል ነገር የሚበጀው ህፃናት ገና ከልጅነት ላይ ሲሰራባቸው ነው። የህፃናት አእምሮ ንጹህ ወረቀት ነው። ንጹህ ወረቀት፣ ንጹህ ወረቀት ስትጽፍበት ግን መርጠህ የምትጽፍበት፣ የሚጠቅም ነገር የምትጽፍበት፣ ለወደፊት ትሩፋት የሚሆን ነገር የሚጻፍበት የህፃናት አእምሮ ነው። ህፃናት ላይ ቢሰራ ቀጣይ generation ኑ የሚመጣውን ትውልዳችንን ለመቀየር ህፃናት ላይ ቢሰራ፣ የህፃናት አእምሮ ላይ ትክክለኛውና ጥሩ ነገር ቢመገቡ፣ ህፃናትን ጥሩ ነገር ቢመገቡ፣ አእምሯቸው ላይ የሚጻፈው ነገር ጥሩ ነገር ቢሰጣቸው በእናት አባቶቻቸው ሀገራችን ቀጣይ ያለች የምትደርስበት ነገር ላይ የምትደርስበት ደረጃ ይቀየራል ብዬ ስላመንኩ ነው። ህፃናት ላይ እንዲሰራ ስላሰብኩ ነው። ወላጆች comment ላይ ጻፉልኝ።
አቶ ልደቱ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። እንደዚህ አይነት ቆሻሻ ወደ ድርጅታችን እንዲጠጋ ስለማንፈልግ።
እሺ እንግዲህ ጠቅላይ ሚኒስትር መለስ ዜናዊ አቶ ልደቱ አያሌው ምን እንዳደረጉት አናቅም። ወረዱበት፣ እንደዚህ ወርደውበታል ይመስለኛል። ግን እኔ ገርሞኝ ነው ያመጣሁት፣ ይሄን ቪዲዮ ያመጣሁት ራሱ በጣም ገርሞኝ የአንድ ሀገር መሪ የሚያስተዳድረውን ህዝብ፣ የሚያስተዳድረውን የሚመራውን ህዝብ በዚህ ልክ ይናገር ነበር እንዴ ምናምን ብዬ እኔ በጣም ገርሞኛል። Individually ነው እኮ የሰደበው። Individually እንደዚህ ይሳደባል ብዬ አልጠብቅም። ያው ህግና ስርዓት ነው። አሁን አቶ መለስ ዜናዊ ዲሞክራሲ ኢትዮጵያ አላት፣ ሀገራችን ላይ ዲሞክራሲ መጀመሪያ መጣን፣ ሀገራችን ላይ ዲሞክራሲ እያሉ የሚያወሩ የነበሩ ሰውዬ ናቸው። ግን በዚህ ልክ የሚያስተዳድሩትን ህዝብ አቋም አውርዶ ይሳደቡ ነበር ወይ የሚለውን ገርሞኝ ነበር። ዲሞክራሲ የሚለው እንደሌለ ግልጽ ነው። ሀገራችን ላይ ዲሞክራሲ የሚባል ነገር እንዳልነበረ ግልጽ ነው። ይሄ ዲሞክራሲ እኮ የሰው ልጅ ህገ መንግስታዊና ዲሞክራሲያዊና ይሄ የተፈጥሮ ህጎች በስርዓቱ ሲከበሩ፣ ሰብአዊና ዲሞክራሲያዊ መብቶች በስርዓት ሲከበሩ ነው ዲሞክራሲ የሚባለው። አንዱ መገለጫ የዲሞክራሲ መገለጫው ሰብአዊና ዲሞክራሲያዊ መብቶች መከበር ነው የመጀመሪያው። ከዛ ነው ሌላው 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 ነገር የሚመጣው። ዲሞክራሲ መስፋፊያ መንገዶች ግን የሰው ልጅ መጀመሪያው በህይወት የመኖር መብት አንዱ የሰብአዊ መብት ይሄ አንዱ በህይወት የመኖር መብት። ኢትዮጵያ ደግሞ በህይወት የመኖር መብት የማይከበርባት ያለ ህግ ወይም ደግሞ ያለ ፍርድ ቤት ትዕዛዝ ሰው የማይታሰርበት ነው። ሰው ደግሞ በዛ በአቶ መለስ ዜናዊ ዘመን በወያኔ ወይም ደግሞ በኢህአዴግ ዘመን ሰው ሲታሰር ያለምንም እንትን በአፈና ነበር የሚታሰረው፣ አፈና ነበር የሚፈጸመው። እንግዲህ ኢትዮጵያ ትልቅ እስር ቤቶችን የገነባችበት ዘመን የወያኔ ዘመን የነበረው እንግዲህ ገርሞኝ ነው ይሄን ቪዲዮ ያመጣሁላችሁ። እስኪ እናንተም ሀሳብ አስተያየታችሁን comment ላይ ጻፉልኝ። አይገርምም? ግን አሁን ይሄ ህፃን ነው እንዴ? እስኪ እኔ እኮ የሚያለቅስ ነበር የመሰለኝ። ምንድን ነው ይሄ ልጅ የሚያለቅስ ብዬ የሆነ ቦታ ቲክቶክ ላይ ነው እና ሳመጣው ገና ሳየው የሆነ ከላይ እያለቀሰ ነውና ህፃናትንም ደግሞ እያስለቀሱ ምናምን ብዬ።
ጨፍ ፒያሳ መርካቶ፣ ከአብነት ልደታ እስከ ላፍቶ፣ ከተክልዬ አንድ ሰንጋ ተራ፣ ከሜክሲኮ ጨርቆስ እስከ ቄራ፣ በካሳንቺስ ብንል 4 ኪሎ፣ ፍቅርን የሚያውቅ መኖር ተቻችሎ፣ ለበሰለ ጥለት ሽሮ ሜዳ፣ 6 ኪሎ ለጥምቀት ልጅ አልሜዳ። በምዕራብ ምስራቅ ሰሜን ደቡብ፣ ዘር ሃይማኖት ብሔር ሳያስብ፣ ሰውነትን ኖሮ የሚመሰክር የትም አለ ያራዳ ልጅ ፍቅር። በፍቅሩማ አይለይም ባዳ፣ በፍቅሩማ እንግዳ፣ በፍቅሩማ አይለይም ባዳ፣ በፍቅሩማ እንግዳ፣ በፍቅሩማ አይለይም ባዳ፣ በፍቅሩማ እንግዳ፣ በፍቅሩማ አይለይም ባዳ፣ በፍቅሩማ።
አኩቻ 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 በተለያዩ ፕሮግራሞች ያደረጋቸውን ግጥፍጭ ብሎ አይታችኋል። እንግዲህ ተመልካቾቼ በቀጣይ በአሪፍ ቪዲዮ በአሪፍ አቀራረብ እስክንገናኝ እናንተንም ቸር ያቆይልኝ፣ እኔም ደህና ቆይቼ ለእናንተ አሪፍ ቪዲዮ እንድመጣ ያብቃኝ። ሀገራችን ሰላም ያደርግልን፣ ሃይማኖታችን ይጠብቅልን። እስልምናውን በእስልምናው፣ ኦርቶዶክስን በኦርቶዶክስነቱ፣ ፕሮቴስታንቱን በፕሮቴስታንትነቱ ይጠብቅልን። ሀገራችን ሰላም ያደርግልን። ጥላቻ፣ ዘረኝነት፣ ጎጠኝነት የማናውቀው እዛ ማዶ ይውደቅልን። ሀገራችንን ሰላም ያደርግልን። ሰላም ቆዩልኝ። ቻው።